ወበረካቱ። ውድና የተከበራችሁ የማሚቲዩብ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድና የተከበራችሁ የቻናል ቤተሰቦች like፣ share ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉኝ። ውድ ቻናል ቤተሰቦች እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። ዛሬ የመጣሁት በአዲስ ቪዲዮ ነው። ዛሬ የመጣሁበት ቪዲዮ በጣም ያሳዝናል። ግን እኛ የመዳም ቅመሞች ለምንድን ነው እንደ አንዴ ባንዱ ስንለው አንዴ ባንዱ ስንለው በቃ ከአሁን ቀደም ታውቃላችሁ አዲስ አበባ ላይ በጣም ብዙ እህቶች አልቅሰዋል። በጣም ብዙ እናቶች አባቶች የጎዳና ተዳዳሪ ሆነዋል። በጣም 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 እስካሁን ድረስ ፍትህ ያልተገኘለት ጥያቄ ነው ቤት ማፍረስ። ሰው የሰራውን ለፍቶ ማስኖ ስንት ዓመት ደክሞ የሰራውን ቤት ማፍረስ በቃ መልስ የጠፋለት ጥያቄ ነው። ቤታቸውን እንኳን ሲፈርስ መጠለያ ያልተሰጣቸው የጎዳና ተዳዳሪ የሆኑ በጣም ብዙ አሉ። የመዳም ቅመም ሆነው ኑረው እንኳን አገር ገብቶ ቤታቸው ፈርሶባቸው አሁን የጎዳና ተዳዳሪ የሆኑ በጣም ብዙ አሉና ይህንን ቪዲዮ like አድርጉ፣ share አድርጉ፣ share አድርጉት። ምክንያቱም ያላዩ እህቶች ሊኖሩ ይችላሉ፣ የማያውቁ እህቶች ሊኖሩ ይችላሉ እና ቢያንስ እንኳን እዚህ ስደት ላይ ከሆኑ እንዲረጋጉ ድንገት ቤታችን አልቋል፣ ቤታችን ተሰርቷል ብለው አገር እንዳይገቡ ማለት ነው። እዛ ላይ አገር ገብተው ወይ ብር ሳይይዙ አገር ገብተው በጣም ጭንቀት ውስጥ እንዳይገቡ ቢያንስ እዚህ እንኳን ሆነው ከሰሙ የመሄዳቸውን ጊዜ ያራዝማሉ ማለት ነው። በእጃቸው እንኳን ገንዘብ መያዝ ያስፈልጋቸዋል። ያለ ገንዘብ ከባድ ነው ኢትዮጵያ ላይ ማለት ነው። የትም ሀገር ቢሆን ያለ ገንዘብ ከባድ ነው። ግን ኢትዮጵያ ላይ ደግሞ አሁን ሁሉም ነገር ተቀይሯል እና 10 አመት፣ 12 አመት፣ 7 አመት፣ 8 አመት በመዳም ቤት ያለ እረፍት ሲደክመን ሳናርፍ ሲያመን ሳንተኛ ሰርተን ቤታችሁ ፈርሷል ስንባል ምን እንደሚሰማን ወላሂ ስሜቱ በጣም ከባድ ነው። ምክንያቱም አንድ ነገር ሲጠፋ የራሳችሁ አድርጋችሁ ሳሉት ማለት ነው። የሰው ስለፈረሰ አይደለም። ይሄ አሁን ይሄ አቀስታ የኔ ቤት ስላልፈረሰ አይደለም፣ ግን የኔ የፈረሰ ያክል አድርጌ ስስለው ድካሙን ልፋቱን እንዴት አድርጌ ቤቱን እንዳቆምኩት እንዴት እንደሆንኩኝ እኔና አላህ ነን የምናውቀው ከምንም በላይ ማለት ነው። ቤተሰብ ቤታችንን ቢያሰራልን ቤተሰብ ብር share እናደርግለታለን፣ ብራችን ይቀበላል፣ ብራችን ይመነዝራል፣ ለስራ ያውላል። እኛ ግን እንዴት እንዴት እንደምናደርገው እኛ የመዳም ቅመሞች ነን የምናውቀው። እንዴት እንዴት ድክም ብሎን እንዴት ሳን ብሎን እረፍት እየፈለግን ያለ እረፍት የምንሰራ ብዙ የመዳም ቅመሞች አለን። እና ውድ ቻናል የቤተሰቦች ይህንን ቪዲዮ share አድርጉት፣ share አድርጉት። ቢያንስ ማየት አለባቸው። Share አድርጉት ለሚመለከተው አካል እስኪ ባካችሁ share አድርጉት። ያልፈረሱ እንኳን መፍትሄ ቢገኝ፣ ላልፈረሱት እንኳን መፍትሄ ቢገኝ ማለት ነው። የሌላ ሀገር መንግስት አንድ ቤት ሲያፈርስ መጠለያ ሰጥቶ፣ አንድ ቤት ሲያፈርስ ብር ሰጥቶ ነው። እንኳን ያቀርቶ አይደለ አሁን ዝናብ ይመጣል አይደለ? በዝናብ ምክንያት የሆነ አደጋ ምናምን ሲደርስባቸው ቤታቸው ሊፈርስ ይችላል። መኪናቸው በውሃ ሊወሰድ ይችላል፣ በጎርፍ ምናምን። ያ ያ ነገር እንኳን ሲገጥማቸው ወላሂ መንግስት cover ያደርግላቸዋል፣ የሌላ ሀገር ማለት ነው። እኛ ሀገር ግን እንኳን cover ሊያደርግላቸው ቀርቶ አይደለ ራሱ እያፈረሰ እንኳን ይሄንን ያኔ ባላህ ቁጣ መጥቶ ለፈረሰ ቤት ወይም ለሄደ መኪና ምናምን አይደለም እንኳን ይህን ቀርቶ አይደለ ራሱ ላፈረሰው ቤት cover አያደርግም። ራሱ ላፈረሰው ቤት የት ወደቃችሁ አይልም። ውጡ እየተገረፉ እየታሰሩ እንዴት ነበር አዲስ አበባ ላይ የዛሬ ስንት ዓመት ቤት ሲፈርስ ማለት ነው። አሁንም ያ ነገር አሁን ይሄ ቪዲዮ ቅርብ ጊዜ ነው የተለቀቀው። አሁን በአሁኑ ውድ ቤተሰቦች ይህንን ቪዲዮ share አድርጉት፣ ለሁሉም ይድረስ፣ ሁሉም ይዩት። የመዳም ቅመሞች በሙሉ ይህንን ጉድ ይዩ፣ ይመልከቱ። ሀቂቃ እኔ ምን እንደምላችሁ አላቅም። ድካሙ በጣም ከባድ ነው። እንዴት ማለት እንዴት ብዬ እንደምነግራችሁ አላቅም። ስንት መከራ ስንት ስቃይ አይተን የሰራነውን ቤት እናርፋለን ሀገራችን ሄደን ደግሞ ከአሁን በኋላ ያለውን እድሜያችን በሀገራችን ላይ እንኖራለን ስንል እንደዚህ አይነት በቃ ቤት ሲፈርስ ምን ሲል በጣም ያሳዝናልና ውድ ቻናል ቤተሰቦች ይህንን ቪዲዮ like አድርጉ፣ share አድርጉ። የመዳም ቅመሞች ድረሳቸው። ምናልባት የማያውቁ የመዳም ቅመሞች ሊኖሩ ስለሚችሉ ቤት እየፈረሰ እንደሆነ ማወቅ አለባቸው፣ ማየት አለባቸው እና ይህንን ቪዲዮ share አድርጉት፣ like አድርጉት። ለሁሉም ለመዳም ቅመሞች ይድረሳቸው እላችኋለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር።
በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን። ግን share አድርጉት ይህንን ቪዲዮ ማለት ነው። እኔ በጣም ነው ያሳዘነኝ። የራሴ የፈረሰ ያክል ነው የተሰማኝ። ምክንያቱም ነገ የኔን ቤት ይፈርስ እንደሆነ የማውቀው ነገር የለኝም እና እስኪ ሁላችሁም በተቻላችሁ ዱዓ አድርጉ ማለት ነው። እንዲሁም ቪዲዮውን ደግሞ share አድርጉት ለሚመለከተው አካል እንኳን ቢደርስ ማለት ነው። የኛ ልፋት፣ የኛ ድካም፣ የኛ መድከም ምን ላይ ነው? ለዚህ ለዚህ ነገር ካልሆነ ብቻ በጣም ከባድ ነው። የቻናል ቤተሰቦች like፣ share ማድረጋችሁ እንዳትረሱ። ለዛሬ ይዤ የመጣሁት ቪዲዮ ይሄን ይመስል ነበር። ሀገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን። ሰላም አሌይኩም ወረህመቱላሂ ወበረካቱ።